ስንት ሌሊት አሁን ሌሊት ያልሆነባችሁ አለ ቤታችሁ ውስጥ የታመመ ዘመዳችሁ አልድን ያለ፣ ህመማችሁ አለቅ ያለ፣ ጭንቀት ፍርሃታችሁ አለቅ ያለ፣ ትካዜያችሁ የበዛ፣ የፈተና መደራረብ የበዛ፣ አንዱ ስደፍኑት ሌላው፣ አንዱ ስደፍኑት ሌላው፣ አንዱ ስደፍኑት መተንፈሻ ያጣ ስንት አለ። ይሄ ሌሊት ነው። እንዲህ አይነት ህይወት ግን ከልባችሁ ጋር ተጫወቱ። እግዚአብሔር ለዘላለም ይጥላል አይጥልም። ክብርና ምስጋና ለስሙ ይሁን። ይቅር ባይ አባት ነው። እግዚአብሔር ራሱ በሰው ህይወት ውስጥ የሚገለጠው ሲመሽ ነው። በነገራችን ላይ ሲመሽ እግዚአብሔር ይመጣል። ኑሮ ሲመሽብን፣ ህይወት ስትመሽብን፣ አንገት የሚያስደፋ መከራ ሲበዛብን፣ ፈተናው ሲሰለጥንብን እግዚአብሔር ወደኛ ይመጣል። ስለዚህ ዓለም ላይ ሞት ሰልጥኖበት ነበር። ስለዚህ ዓለም በጽልመት ውስጥ ተውጣ ነበር። ክርስቶስ ሊያበራላት መጣ። የተወለደው የአይሁድ ንጉሥ ወዴት ነው ተብሎ የተገለጠው የተወለደው የእግዚአብሔር ልጅ መድኃኒታችን ኢየሱስ ክርስቶስ ለጨለማው ሕይወታችን ሊያበራ የመጣ የማይጠልቀው ፀሐይ፣ ጨለማ የማያሸንፈው ድንቅ ብርሃናችን ነው። ክብርና ምስጋና ለስሙ ይሁን። የማይነጋ የሚመስሉ የሕይወታችን ብዙ ሌሊቶች አሉ። ማን ሲመጣ ይነጋሉ? እግዚአብሔር ሲመጣ ይነጋሉ። ብርሃነ ልደቱ እግዚአብሔር ጨለማውን ለኛ የሚያነጋበት ያደርግልን። ስለዚህ በዚህም ይላል የሁላችንም ታሪክ ተቀየረ። አማኑኤል ዘመዳችን ሊሆን በግርግም ተወለደ። ከበረት በታች በሆነ በቆሻሻ ስፍራ አጠቃቀስ በረት የመጨረሻውን ይይዛል። ሰው እዛ ድረስ መውደቁን ለማሳየት እግዚአብሔር ሊያነሳን ወደዚያ ተገኘ። ስለዚህ የሰው ልጆች ታመው ነበርና የታመመውን ሊፈውስ እሱ ራስ ነው፣ እኛ አካሎቹ ነን። ስለዚህ ያለ ራስ አካል ብቻውን ሕይወት የለውም። ስለዚህ እንዳንታመም ሊፈውሰን፣ እንዳንሰበር ሊጠግነን፣ እንዳንሞት ሕይወት ሊሰጠን፣ ከታሰርንበት ሊያስፈታን አዲስ የዝማሬ ከማላዘን ወደ መዘመር ከማልቀስ ወደ መደሰት እንድንሻገር እግዚአብሔር ተወለደ። ክብርና ምስጋና ለስሙ ይሁን። እግዚአብሔር ከኛ ጋር ካለ ማን ይቃወመናል? ማንም። ለምንድን ነው ተቃውሞ የሚረብሸን? እግዚአብሔርን ስላላስጠጋነው ነው። በራችን ለእግዚአብሔር ክፍት ከሆነ፣ የልባችን ደጅ ከተከፈተ በእያንዳንዱ አንሰ ቆምኩ ኀበ ኆኅት ወእጐደጉድ ይላል። እነሆ እኔ በደጅ በበር ላይ ቆሜ አንኳኳለሁ፣ ማንም ደጁን ከፍቶልኝ ከገባው ከእሱ ጋር ምን አደርጋለሁ? እራት እበላለሁ አለ። በጨለማ የሚያነጋ አምላክ ከትንሣኤ በኋላም እኮ ለኤማሁስ መንገደኞች በበረት የተወለደው እረኛ፣ ዓለምን የሚያድነው በግ፣ የዓለምን ኃጢአት የሚያስተሰርየው አማናዊ በግ ክርስቶስ፣ ቤዛ ሆኖ የሚገለጠው መድኃኒት፣ የእኛን ሞት የሚሸከም ሊሞትልን የተወለደ እግዚአብሔር፣ መከራውን ከበረት ብርድ የጀመረው አምላክ ሁለቱን መንገደኞች ከመለሰ በኋላ በሌሊት ነው ዓይኖቻቸውን የከፈተላቸው። በኑሯችሁ ሌሊት እግዚአብሔርን ጥሩት፣ እሱ ሲመጣ ይነጋል። የሚጠብቅህ አይተኛም ይላል ዳዊት። ናሁ ኢይዴቅስ ወኢይነውም ዘየዐቅቦ ለእስራኤል። እስራኤል ያልተባለው ክርስቲያኖች ናቸው። እኛ የተዋሕዶ ልጆች ነን። በሚደርስብን ፈተና የሚጠብቀን አይተኛም። ክብርና ምስጋና ለስሙ ይሁን። የዓለምን ኃጢአት ይቅር የሚለው በግ በበጎች መካከል ተወለደ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ፀሐይን አውጥቶ ዓለምን የሚያሞቅ እግዚአብሔር በረደውና ላሞች አድግና ላይም በትንፋሻቸው አሞቁት። ሜዳውን ሳር ያለበሰ ምድርን በአበባ ያስጌጠ እግዚአብሔር የሚለብሰው አጥቶ በትንሽ ጨርቅ ተጠቀለለ። ይሄ ሁሉ ለእኛ ሆነ። የተጠበቀው ቤተ መንግስት ነበረ። ሰብአ ሰገል ይመጣሉ። ክርስቶስ በተወለደ ጊዜ ጉዟቸውን ከ2 ዓመት በፊት ነው የጀመሩት። ቤተ መንግስት ደርሰው የተወለደው የአይሁድ ንጉሥ ወዴት ነው አሉ። እነሱ የጠበቁት ቤተ መንግስት ነው። እርሱ ግን የተኛው በረት ነው። እግዚአብሔር ይገኛል ተብሎ ባልታሰበበት ስፍራ ይገኛል። እግዚአብሔር የሚገኘው እንዲህ ባለ ስፍራ ነው። ሰው በናቀው ስፍራ የወደቀው ምስኪን ስናነሳ እግዚአብሔር እናገኘዋለን። ዮሐንስ አፈወርቅ የታመመ ስትጠይቅ እግዚአብሔርን ታገኘዋለህ። የታሰረ ስታስፈታ ታገኘዋለህ። የተራበ ስትመግብ ከረሃብተኞች ጋር ተኝቶ ታገኘዋለህ። ከዮናስ ጋር በአሳ ሆድ፣ ከዮሴፍ ጋር በእስር ቤት የነበረ እግዚአብሔር ዛሬም በድሃዎቹ ጎጆ ውስጥ አለ። የክርስቶስን ልደት ለማክበር የድሆች በር አንኳኩተን ያለንን የምንካፈል ከሆነ እግዚአብሔር በእኛ ቤት እንደገና ይወለዳል። ክብርና ምስጋና ለስሙ ይሁን። ዓለም አለባበስና አኗኗር ያያል፣ እግዚአብሔር ግን ልብ ያያል። እግዚአብሔር ይፈትን ልበ ወክልያተ። እግዚአብሔር ልብና ኩላሊትን ይመረምራል። ማን ከናዝሬት እንዲህ አይነት ንጽሕት ትገኛለች ብሎ ያስባል። ይሄ በእግዚአብሔር ዓይን ታየ። ከሰማየ ሰማያት እግዚአብሔር ተመለከተ። ምስራቀ ወምዕራበ ሰሜነ ወደቡበ አስተንፈሰ ወአጼነወ። እግዚአብሔር ከሰማይ ወደ ምድር ተመለከተ፣ ምስራቅና ምዕራብን፣ ሰሜንና ደቡብን። ወኢረከበ ዘከማኪ፣ እንዳንቺ ያለ በምድር ላይ አላገኘም። ወአፍቀረ ስነኪ፣ አንቺን ወደደ። ወሠምረ መዓዛ ዚአኪ፣ ደም ግባትሽንም ወደደ፣ የውስጥ ውበትሽን ወደደ። ስለዚህ ፈነወ ኀቤኪ ወልዶ ዘያፈቅር፣ የሚወደውን ልጁን ወደ እመቤታችን ማኅፀን፣ ወደዛች መንደር የሰማይና የምድር ፈጣሪ ወደ አንዲት ጠባብ ማኅፀን ተላከ። አንዲት ድንግል፣ ልብ አድርጉ፣ ሌላ ድንግል ብዙ ደናግላን አሉ፣ አንዲት ይላታል። እመቤታችን የተረታችበት ቃል ለእግዚአብሔር የሚሳነው ነገር አለ አላት። ነይ አመቱ ለእግዚአ ኩሉ ነይ አመቱ ይኩነኒ በከመ ትቤለኒ። ቅዱስ ገብርኤል ትልቅ መምህር ነው። ለእመቤታችን ስግደት እንደሚገባ ያስተማረን እርሱ ነው። በቀን ውስጥ ስሙን ሳንጠራ እኮ አንውልም አይደል? ከመላእክት ስሙ ሳይጠራ የማይውል ቅዱስ ገብርኤል ብቻ ነው። ምክንያቱም አንድ ክርስቲያን ምን ባይጸልይ አቡነ ዘበሰማያት ሳይደግም አይውል። ስለዚህ የእመቤታችን ሰላምታ ጋር ሲደርስ ምን ይላል? በሰላመ ገብርኤል መልአክ ኦ እግዝእትየ ማርያም። በቃ በማን አማካኝነት? ወንጌል ጠቅሰን የምንጸልይ ነን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አፈር ውስጥ ቆፍረን ብናወጣ እንቁ እናወጣለን። የአፈር ጠባዩ ቆሪርነት፣ ጽሉምነት ነው። አያበራም። አፈር ቀዝቃዛ ነው። ድንግል ማርያም ግን በጨለማ የምታበራ እንቁ ናት። ከአፈር ውስጥ እንቁ እንደሚወጣ ከሰው መካከል አንዲት እንቁ ተገኘች። እሷም እመቤታችን ናት። አንዲት ድንግል ያለው እርሷን ነው። ስሟ ለዘላለም የተመሰገነ ይሁን። ያቺ ድንግል በበረት ውስጥ ፈጣሪዋን ወለደችው። እግዚአብሔር ለክብሩ የተጠቀመባቸው ሰዎች ሁሉም ከዝቅተኛ የኑሮ ደረጃ የተነሱ ናቸው። እረኛውን ሙሴን አንስቶ እስራኤልን ነፃ አወጣ። አሞጽን ከበግ ጥበቃ አውጥቶ መሪ አረገው። ዳዊትን እረኛ የነበረውን ንጉሥ አረገው። ሳኦል አህያ ፍለጋ ሲሄድ ነው የእስራኤል ንጉሥ የሆነው። እግዚአብሔር አሁንም ለክብሩ የሚጠቀምባቸው ሰዎች ያልተኮፈሱትን ነው። እመቤታችንም የድሃ ቤተሰብ ልጅ ነች። ንስቲት ወለቶ ለቶሙ ለነዳያን ጾረተከ። አንዲት የድሃ ልጅ ትንሽ ብላቴና ተሸከመች። ገሊላዊት አቀፈተከ። አንዲት ገሊላዊት አቀፈች። የድሃ ልጅ የ15 ዓመት ብላቴና እኮ ናት ክርስቶስን ያቀፈችው። ምንም የሌላት ምስኪን የተናቀች ትንሽ መንደር ናዝሬት ውስጥ ከናዝሬት መልካም አይወጣም የተባለላት ግን ከተማዋ የሰማይና የምድር ንግሥት ይዛ ነበረ። ከተናቀው መንደር እግዚአብሔር ሰው መረጠ። ክብርና ምስጋና ለስሙ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን ቅዱሱን የምስራች የአዲስ ወንጌል የአዲስ ኪዳኑን ብስራት አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አንደበት ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦና ይሆነን። ክቡር መምህራችን መጋቤ ሥርዓት መምህር ቀሲስ ሳህሉ የማታ በአዲስ አበባ ሀገረ ስብከት የሰው ኃይል አስተዳደር ዋና ኃላፊ፣ ክቡር አባታችን መላከ ገነት ቆሞስ መላከ ገነት መምህር አድማሱ አበራ የዚህ የታላቁ ደብር ዋና አስተዳዳሪ፣ ክቡር የደብሩ ዋና ጸሐፊ መጋቤ ትፍስሕት አብርሃም፣ ክቡር የደብሩ የስብከተ ወንጌል ዋና ኃላፊ፣ ክቡራን አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ ስማችሁን እለ ጸዋዕነ ስመክሙ ወእለ ኢጸዋዕነ አስማቲክሙ፣ ስማችሁን የጠራናችሁም ያልጠራናችሁም የደብሩ ሊቃውንት ካህናት፣ መምህራን ወንጌል፣ ሰባኪያን፣ ወንድሞች ዲያቆናት፣ የቤተ ክርስቲያን የስስት ልጆች፣ የሰንበት ትምህርት ቤት አባላት፣ የልደቱን ዋዜማ በልዩ ውበት ለማክበር አምራችሁ ተውባችሁ ከሩቅም ከቅርብም ተሰብስባችሁ በውስጥም በውጭም ያላችሁ ምእመናን ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደዚሁም ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን ከረማችሁ? ለባሕርዩ ሽረት ለመንግስቱ ምልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የምሕረት እናት ንግሥት የፍጥረት ሁሉ እመቤት ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። ጻድቃን ሰማዕታት፣ ቅዱሳን መላእክት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ለሕዝብ ሁሉ የሚሆን አዲስ ዜና ብስራትን እነግራቸዋለሁ። የሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ የምናገኘው ኃይለ ቃል ነው።
እስመ ናሁ እዜንወክሙ ዐቢየ ዜና ዘይከውን ፍስሐ ለክሙ ወለኩሉ ዓለም፣ ለእናንተም ለዓለም ሁሉ የሚሆን አዲስ ዜና ታላቅ የምስራች እነግራችኋለሁ። እግዚአብሔር የልደቱን በረከት በዝማሬ እንድናከብር ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። አሁን ሰዎች ፊታቸውን ወደ እግዚአብሔር ቢያዞሩ የሚበጅበት ዘመን ላይ ነው ያለነው። ምንም ትንቢት አያስፈልግም። ለዚህ ዘመን ክፋት፣ ለምጽአት መዳረስ ነብይ መሆን አያስፈልግም። የምጽአቱን ምልክት ማንበብ ብቻ በቂ ነው እና ትላንትና ምሽት እንኳን በዚህ በተኛንበት መኝታችን ላይ እንቅልፋሙን ሁሉ ያባነነ ነገር እንደተከወነ ታውቃላችሁ አይደለ? እነዚህ ከምጽአት ምልክቶች መካከል አንዱ ናቸው። ከዚህ በኋላ ችግሮችና መከራዎች እኔ ጋር አይደርሱም ብለን የምናስብበት ሳይሆን ሙሉ ለሙሉ የዓለም ፍጻሜ እየተቃረበ መሆኑን የምናስብበት ነው። ስለዚህ የእኛ ፍጻሜ እንዲበጅ፣ የልጆቻችንም የቤተሰቦቻችንም ፍጻሜ እንዲበጅ ፊታችንን ወደ ማን መመለስ አለብን? እግዚአብሔር ፊቱን ወደ እኛ ይመልስልን። ስለዚህ ከምናየው ነገር የተነሳ ዓለም ፊቷን ወደ እግዚአብሔር ብትመልስ እንጂ ሰው ወደ ዓለም፣ አሁን የብዙዎቻችን ልመናና ጸሎት ስጋዊ ስኬት ነው። እርግጠኛ ነኝ እዚህ ስለ ነፍሱ ጸልዮ የሚመለስ ሰው አለ ብሎ ለመናገር ያዳግታል። እርግጠኛ መሆን ባይቻልም ግን በብዙ መልኩ የብዙዎቻችን እኔን ጨምሮ ምኞታችን ዛሬንና ነገን እየገጠሙን ያሉ መከራዎችና ሰልፎችን ለማለፍ ወይንም ደግሞ ነገን እንድንደርስ ለምንፈልገው ነገር ነው የምንለምነው። የምንሞት ስለማይመስለን፣ እንደምንሞት ብናውቅም ግን ጥሪው ዛሬ ይሁን ነገ ስለማናውቀው ስጋ ስጋ የሚሸቱ ጸሎቶች ብቻ ነው የምንጸልየው። አሁን ግን ስለ ነፍሳችን የምናስብበት፣ ሕሊናችን በሰማይ የሚሆን ራሳችንን የምናይበት ነው። ነጽሩ ነፍሰክሙ ወአንጽሑ ነፍስተክሙ፣ ነፍሳችሁን ተመልከቱ ሰውነታችሁንም አጥሩ ይላል መጽሐፍ፣ ንጹሕ አድርጉ። አሁን መንፈስን ንጹሕ በማድረግ እግዚአብሔርን ለማየት እንደ በቁት ነቢያት ራስን ማዘጋጀት ነው። ለዚህ ደግሞ ፊትን ወደ እግዚአብሔር መመለስ ነው። ሰው ፊቱን ወደ እግዚአብሔር ከሚመልስባቸው መንገዶች መካከል አንዱ የመላእክትን ስራ መስራት ነው። የመላእክት ስራቸው ደግሞ ዝማሬ ነው። የቆያችሁት እየዘመራችሁ ነው። ማን ይመስገን? ክብርና ምስጋና ለስሙ ይሁን። ስለዚህ እዚህ ለመድረስ እንግዲህ ከብዙ ዓመት በኋላ ነው እዚህ የተቀደሰ ደብር ላይ የቆምኩት። እኔ በጣም በልጅነት ቆሜ አገልግዬ ነበር። መሀል ላይ ደግሞ የተወሰኑ አብዮቶች ተቀጣጥለው ነበረ። ከዛም በኋላ ደግሞ በመካከል እኔም አልመች እያለኝ ከነ መምህር የሺጥላ ጋር እየተጣላው ረጅም ጊዜ ቆይቻለሁ። እችላለሁ አልችልም እያልኩ እንደውም በዚህን ሰዓት እነ ቀሲስ አንዱ ዓለምን እነ መምህር የሺጥላን በጣም ይቅርታ ጠይቃለሁ። እናንተንም ይቅርታ ጠይቃለሁ። ይቅርታችሁን በእልልታ ተቀበሉልኝ። ምን ነው ሳሳ አለች? ይቅር አላላችሁኝም እንዴ? እንደዚህ ከሆነ በየሳምንቱ እንገናኛለን። እናንተ ጥሩኝ፣ እኔም እየመጣሁ አገለግላችኋለሁ። አሁን ግን ስለረፈደ የልደትም አገልግሎት ስለሆነ ስብከቱ አጭር፣ መዝሙሩ ብዙ መሆን አለበት እና መዝሙር በዛ እንዳትሉ። ጌታ በተወለደ ጊዜ ረጅሙ አገልግሎት ምን ነበረ? ዝማሬ ነበረ። ስብከቱን የሰበከው መላእክት የእግዚአብሔር መልአክ ነው አይደል? አዎ። የእግዚአብሔር ክብር በዙሪያቸው አበራ፣ የእግዚአብሔር መልአክም ተገለጠ። አትፍሩ፣ ዛሬ መድኃኒት የዓለም መድኃኒት ተወልዷል አላቸው። ከዛ በኋላ መዘመር ጀመሩ። ስለዚህ የመጀመሪያው ስብከት የክርስቶስ ልደት ነው። በጣም በሚገርም ሁኔታ የመጀመሪያው የአዲስ ኪዳን ስብከትም በቅዱስ ገብርኤል ነው የተሰበከው። የተነገረው ለእመቤታችን ነው። መጥቶ መጋቢት 29 ቀን እመቤታችንን አበሰራት አይደል? ቅዱስ ገብርኤልን ነው። ቅዱስ ገብርኤል ሆይ ሰላም ለአንተ ይሁን ይል የለ አባታችን ኤፍሬም ሶርያዊ፣ ሰላም ለከ ኦ ገብርኤል መልአክ ይለዋል። ዜናዊ ፍሡሐ ገጽ፣ የእግዚአብሔርን መወለድ በታላቅ ደስታ የምስራች ያበሰረ መልአክ ነው። ቅዱስ ገብርኤል የጽናትና የደስታ ሰባኪ ነው። ይገርማችኋል። እና በሃይማኖት ምክንያት ለዛሉ፣ ሕጹጻነ ሃይማኖት ለሆኑ፣ ዓለም ላደቀቀቻቸው ጽኑ፣ አይዟችሁ፣ በርቱ፣ ጠብቁ፣ እግዚአብሔር ይመጣል ባይ ነው። መላእክቱ ብቻቸውን በነበሩበት ዘመን ምንድን ነው ያላቸው? ንቁም በበህላዌነ እስከ ንረክቦ ለአምላክነ። ሳጥናኤል አነ ፈጠርኩክሙ ባለ ጊዜ አይ አምላካችንን እንጠብቀው ብሎ አጽንቶ መላእክቱን ያተረፈ ነው። አሁን ደግሞ ትውልዱ እንዲተርፍ ወደ እመቤታችን መጥቶ የሰበከላት እርሱ ነው። ሰበከ ለነ ልደተ እግዚእ ወአብሰርካ ለማርያም ድንግል ይላል ኤፍሬም ሶርያዊ በውዳሴ ማርያም ላይ። ወትቤላ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ጸጋ የሞላብሽ ሆይ ደስ ይበልሽ ብለህ ወንጌል በእመቤታችን በኩል ሰበክልን። ድንግል ማርያም የመጀመሪያዋ የአዲስ ኪዳን አማኝ ሆነች። ይኩነኒ አሜን ብላ ተቀበለች። ከዛም በኋላ ያንን መድኃኒት ወለደችና እንካችሁ ብላ ለእኛ ሰጠች። ስሟ ለዘላለም የተመሰገነ ይሁን። ለዓለም ሁሉ መድኃኒት፣ ሕዝቡን ሁሉ ከሞት ከኃጢአት የሚያድናቸው ከአንቺ ይወለዳል ተብሎ ተነገራት። እንዘ ኢያአምር ብእሴ፣ ወንድ አላውቅም አለች። ምክንያቱም በተፈጥሮ ሂደት እንጂ በእንደዚህ ያለ ብስራት ልጅ አይወለድም። እሷ ደግሞ እመቤታችን ንጽሕት ናት። ኩለንታኪ ሰናይት እንተ ኀቤየ ሶሎሞን ያለላት፣ አልብኪ ነውር ወኢምንትኒ በላዕሌኪ፣ ሁለንተናሽ ውብ ነው በእኔ ዘንድ ነውር የለብሽም ያላት ንጽሕት ናት። ይሄ መዝሙር ስለ እመቤታችን የተባለ ነው። ጻኢ እምሊባኖስ እህትየ መርዓት ይላታል። እህቴ ሙሽራ ሆይ ከሊባኖስ ነይ ይላታል። አባቱ ዳዊት ወለቴ ብሏታልና እሱ ደግሞ እህቴ አላት። ከዚያ ከሊባኖስ ነይ ይላታል። ከሊባኖስ የመጣች ነቅዐ ገነት፣ የገነት ምንጭ፣ ዐዘቅተ ማየ ሕይወት፣ የሕይወት ጉድጓድ፣ ከሊባኖስ የሚፈስ ወንዝ፣ ዘይውሕዝ እምሊባኖስ፣ ከሊባኖስ የምትፈስ ወንዝ ድንግል ማርያም እመቤታችን ናት። ስሟ የተመሰገነ ይሁን። ስለዚህ መልአኩ የመጀመሪያውን ስብከት ለእሷ ሰበከ እና መምህረ ተዋሕዶ ይባላል ቅዱስ ገብርኤል። በነገራችን ላይ ወበእንተዝ ይደልዎ ከመ ይጹር ዜናሃ ለማርያም፣ የእመቤታችንን የምስራች ይናገር ዘንድ የተመረጠ መልአክ፣ ሂድና አብስር የተባለ፣ ከዛ ለሰው ልጆች ብስራትን የሚናገር፣ ወደ እመቤታችን ከመምጣቱ 6 ወር በፊት እኮ ወደ ዘካርያስ መጥቶ ነበር። ኢትፍራህ ዘካርያስ ከመሠዊያው በስተቀኝ እስመ ናሁ ተሰምዐ ጸሎትከ በቅድመ እግዚአብሔር፣ በእግዚአብሔር ዘንድ ጸሎትህ ተሰማ። ዘካርያስ ከጸለየ ቆይቷል። እግዚአብሔር ግን ሰማው። አሁን እናንተ ድሮ የለመናችሁት ልመና አለ፣ ከረሳችሁት በኋላ የለመናችሁት እግዚአብሔር አይረሳም። ክብርና ምስጋና ለስሙ ይሁን። እሱ አክትሟል፣ አብቅቷል ብሎ አቁሞ ነበር ዘካርያስ። በቃ የኔና የኤልሳቤጥ ልጅ የማግኘት ጉዳይ ፋይሉ ተዘግቷል አለ፣ ደርቀናል አለ። እግዚአብሔር ግን ደረቅ እንጨት ያለመልማል። ይችላል አይችልም? ይችላል እግዚአብሔር በሁሉም ሰው ሕይወት ውስጥ እግዚአብሔር። ስለዚህ አሁን የሚያዘመሙ ጎጆዎችን ቀና ማድረግ፣ ያጎነበስ ተስፋ የቆረጡ ነፍሳትን እንደገና ማንቃት ማደስ ይችላል አይችልም? እግዚአብሔር ይችላል። የተቆረጠውን ይቀጥላል። አያችሁ፣ ኢሳይያስ 10:23 ላይ የሰራዊት ጌታ እግዚአብሔር በምድር ሁሉ መካከል ያለቀና የተቆረጠ ይቀጥላል ይላል። ሰዎች ሁለትን አራት አንድን ሁለት ያደርጋሉ። እግዚአብሔር ባዶን ሙሉ ያደርጋል። እሱ ሁሉን ማድረግ የሚችል ከሃሊ ነው። ስለዚህ ሁሉን ማድረግ የሚችል እግዚአብሔር ጎብኝቶሃል ቢለው ተጠራጠረ አይደል? ከዚያ በኋላ ስለተጠራጠረ ዘካርያስን ድዳ አደረገው። ወደ እመቤታችን ሲመጣ ግን በትህትና ነው ያበሰራት። እና ብዙ ሰዎች የአዲስ ኪዳን ሊቃውንት ነን የሚሉ፣ ዓለምን በዓለማዊ እይታ የሚያነቡ ሰዎች ቅዱስ ገብርኤል ወደ እመቤታችን ሲመጣና ዘካርያስ ጋር ሲመጣ ትክክል አይደለም፣ ምክንያቱም ይላሉ አድልቷል። እመቤታችን ጋር ደጋግማ ጠይቃ እንኳን ቀስ እያለ አስረዳት። ለዘካርያስ ግን አንድ ጊዜ እንዴት ይሆናል ስላለ ብቻ ድዳ ትሆናለህ አለው። ትክክል እኮ ነው። የዘካርያስ ከዚህ በፊት የሆነ ነው። አብርሃምና ሳራን በስተርጅና የጎበኘ፣ ሐናም ሳሙኤልን እንባዋን ያበሰላት፣ በየጊዜው ሽማግሌዎችና አሮጊቶችን ሲጎበኝ የኖረ እግዚአብሔር ዛሬ ደግሞ ለአንተ ያደርግልሃል ብሎ የሰበከው ስብከት ይሆንልሃል ሲባል እኮ ነው የተጠራጠረው። የእመቤታችን ግን ለመልአኩም እንግዳ እኮ ነው። በድንግልና ትጸንሻለሽ ትወልጃለሽ ነው። እንዴት አድርጎ ያነጻጽረዋል? እስራኤላውያንን በምድረ በዳ ከሰማይ መና አበላቸው እያለ እየሰበከ፣ ከደረቅ ድንጋይ ላይ ውሃ ጠጣ እያለ አንተ ደረቁ እንደ አብርሃም ትለመልማለህ ቢባል ተጠራጠረ። እመቤታችን ግን ብትጠራጠርም ያስኬዳል። ግን አልተጠራጠረችም። እንደ ጥሩ ጠያቂ ጠየቀችው። ከዚህ በኋላ ያሸነፈበት ቃል እንኳን አደገኛ ነው። በምንም ቢያስረዳት የእሷ አይሆንም። ስለዚህ እነሆ እኮ ኤልሳቤጥ ከሸመገለች ካረጀች በኋላ ልጅ አገኘች አላት። ታዲያ ብታገኝ ከዘካርያስ ነው። እመቤታችን ያለ ወንድ ዘር ነው። ቅዱስ ገብርኤል የመጨረሻ ቃሉ እስመ አልቦ ነገር ዘይሳነው ለእግዚአብሔር ነው። እመቤታችን የተረታችበት ቃል ለእግዚአብሔር የሚሳነው ነገር አለ አላት። ነይ አመቱ ለእግዚአ ኩሉ ነይ አመቱ ይኩነኒ በከመ ትቤለኒ። ቅዱስ ገብርኤል ትልቅ መምህር ነው። ለእመቤታችን ስግደት እንደሚገባ ያስተማረን እርሱ ነው። በቀን ውስጥ ስሙን ሳንጠራ እኮ አንውልም አይደል? ከመላእክት ስሙ ሳይጠራ የማይውል ቅዱስ ገብርኤል ብቻ ነው። ምክንያቱም አንድ ክርስቲያን ምን ባይጸልይ አቡነ ዘበሰማያት ሳይደግም አይውል። ስለዚህ የእመቤታችን ሰላምታ ጋር ሲደርስ ምን ይላል? በሰላመ ገብርኤል መልአክ ኦ እግዝእትየ ማርያም። በቃ በማን አማካኝነት? ወንጌል ጠቅሰን የምንጸልይ ነን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ በአዲስ ኪዳን ውስጥ ለእመቤታችን ስግደት እንደሚገባ ሰግዶ፣ ምስጋና እንደሚገባት አመስግኖ፣ ልትከበር ወደ እርሷ መጸለይ እንደሚገባን ጸልዮ አሳይቶናል። እኛም ቅዱስ ገብርኤል እንዳመሰገናት እናመሰግናታለን።
ዶኪማስን እንደጎበኘች ትጎበኘናለች። ስሟ የተመሰገነ ይሁን። አሁን ይሄ የምስራች ከተነገራት በኋላ እመቤታችን 9 ወር ከ5 ቀን በልዩ ልዩ ተአምራት ቆይታለች። ልክ ነቢያት የክርስቶስን መወለድ እየቃተቱ አባቶቿ እየለመኑ የቆዩበት ጊዜ፣ አሁን ቤተ ክርስቲያን በእነዚህ ሳምንት ስብከት ብርሃን ኖላዊ እያለች የቆየችው የጌታን መወለድ መናፈቅ ነው። ፈኑ ብርሃነከ ወጽድቀከ ፈኑ እዴከ ማርያም፣ ሰማይን ቀደ ብትወርድ ምን አለ? አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አድን። የነቢያት መቃተት ነው ይሄ። የለመኑት ልመና የክርስቶስን መወለድ የናፈቁበት ነው። ንጋትን የናፈቁበት፣ ብርሃን ይምጣልን፣ ብርሃን ይምጣልን፣ ብርሃን ይምጣልን ነው። የዘመኑ ፍጻሜ ጊዜው በደረሰ ጊዜ እመቤታችን ይኩነኒ ስላለች 9 ወር ከ5 ቀን የዓለምን መድኃኒት በማኅፀኗ በጥንቃቄ ይዛ ቆየች። በማኅፀኗ ውስጥ የዓለም መድኃኒት ቢቀመጥም የዝማሬ ድምፅ ይሰማ ነበር። ድንግል ታጸንን ርእሳ መንገለ ከርሳ ወትሰምዕ ድምፀ መላእክት። እመቤታችን አንገቷን ወደ ሆዷ ታዘነብል ነበር። ዓለም ሁሉ ቀና ብሎ የሚያመልከውን እግዚአብሔርን እርሷ በማኅፀኗ ሆኖ ታመልከው ነበር። እንደዚህ አይነት እድል ለማን ይሰጣል? ለእመቤታችን ብቻ ነው ይህ እድል የተሰጠው። ስሟ የተመሰገነ ይሁን። ስለዚህ ታመሰግነው ነበረ። ወደ ኤልሳቤጥ እንኳ በደረሰች ጊዜ እሷ ስትናገር የኤልሳቤጥ ማኅፀን ውስጥ ያለው ጽንስ ዮሐንስ በደስታ ዘለለ። የገባው ጽንስ ስለ እመቤታችን አማላጅነት በ6 ወር ጽንስ ሆኖ ይሰግዳል። የገባው ያልገባው ዶክተር ፕሮፌሰር ሆኖ እንኳን ሌላ ምርምር ይፈልጋል። አያችሁ፣ መንፈሳዊ እውቀት ከእግዚአብሔር የሚሰጥ ጸጋ እንጂ መጻሕፍት በማገላበጥ የሚሸመት አይደለም። የጽድቅ ጉዳይ የሚፈልገው ቅንነትና ልብ አድርጎ ማስተዋል ነው። እግዚአብሔር ሁላችንንም ይባርከን፣ ማስተዋል ይስጠን። ስለዚህ በዚህ አይነት መንገድ የክርስቶስ መምጣት ሲናፈቅ ቆየ። ከዚያ በኋላ አንድ ቀን ቀን ደረሰ። ቀን ደረሰ። ምን አይነት ቀን? የሚነጋበት የንጋት ቀን፣ ብርሃን የሚወጣበት ቀን፣ የብርሃኑ መባቻ መውጫ ላይ ከመድረሱ በፊት እመቤታችን ለመውለድ የደረሰ ጽንስ በማኅፀኗ ይዛ፣ የዓለምን ታሪክ የሚቀይረውን መድኃኒት ፈጣሪዋን በማኅፀኗ ይዛ፣ የዳዊት ዘር ከዳዊት ወገን የሆነ ጠባቂዋ ዮሴፍ ሊቆጠር ወደ ቤተልሔም መጣ። የዳዊት ወገኖች በዚያ እንዲቆጠሩ ደብዳቤ ተጻፈ። ቄሳር የተባለው ንጉሥ በናዝሬት ትንሽ መንደር ለጠፈው። ማንም ከእርሷ ክርስቶስ ይወለዳል ብሎ አልጠበቀም። በዚያ ዘመን ከመጽሐፍ ቅዱስ ውጪ የብዙ ሴቶች ስም ማርያም ይባል ነበር ይላሉ አባቶቻችን። ምክንያቱም አንዲት ሴት ድንግል ንጽሕት ሴት ክርስቶስን ትወልዳለች የሚለው ቃል ማርያም እመቤታችን የኔ እነሱ ይሆናሉ ተብሎ ይጠበቅ ነበር። ነገስታትም በቤታቸው ይጠብቁት ነበር። ይህ ሁሉ ጥበቃ ግን አልሆነም። እግዚአብሔር የመጣው ድሃ ቤት ነው። እፎ ቤተ ነዳይ ኀደረ ከመ ምስኪን። እግዚአብሔር ለክብሩ የተጠቀመባቸው ሰዎች ሁሉም ከዝቅተኛ የኑሮ ደረጃ የተነሱ ናቸው። እረኛውን ሙሴን አንስቶ እስራኤልን ነፃ አወጣ። አሞጽን ከበግ ጥበቃ አውጥቶ መሪ አረገው። ዳዊትን እረኛ የነበረውን ንጉሥ አረገው። ሳኦል አህያ ፍለጋ ሲሄድ ነው የእስራኤል ንጉሥ የሆነው። እግዚአብሔር አሁንም ለክብሩ የሚጠቀምባቸው ሰዎች ያልተኮፈሱትን ነው። እመቤታችንም የድሃ ቤተሰብ ልጅ ነች። ንስቲት ወለቶ ለቶሙ ለነዳያን ጾረተከ። አንዲት የድሃ ልጅ ትንሽ ብላቴና ተሸከመች። ገሊላዊት ሐቀፈተከ። አንዲት ገሊላዊት አቀፈች። የድሃ ልጅ የ15 ዓመት ብላቴና እኮ ናት ክርስቶስን ያቀፈችው። ምንም የሌላት ምስኪን የተናቀች ትንሽ መንደር ናዝሬት ውስጥ፣ ከናዝሬት መልካም አይወጣም የተባለላት ግን ከተማዋ የሰማይና የምድር ንግሥት ይዛ ነበረ። ከተናቀው መንደር እግዚአብሔር ሰው መረጠ። ክብርና ምስጋና ለስሙ ይሁን። ዓለም አለባበስና አኗኗር ያያል፣ እግዚአብሔር ግን ልብ ያያል። እግዚአብሔር ይፈትን ልበ ወክልያተ። እግዚአብሔር ልብና ኩላሊትን ይመረምራል። ማን ከናዝሬት እንዲህ አይነት ንጽሕት ትገኛለች ብሎ ያስባል። ይሄ በእግዚአብሔር ዓይን ታየ። ከሰማየ ሰማያት እግዚአብሔር ተመለከተ። ምስራቀ ወምዕራበ ሰሜነ ወደቡበ አስተንፈሰ ወአጼነወ። እግዚአብሔር ከሰማይ ወደ ምድር ተመለከተ፣ ምስራቅና ምዕራብን፣ ሰሜንና ደቡብን። ወኢረከበ ዘከማኪ፣ እንዳንቺ ያለ በምድር ላይ አላገኘም። ወአፍቀረ ስነኪ፣ አንቺን ወደደ። ወሠምረ መዓዛ ዚአኪ፣ ደም ግባትሽንም ወደደ፣ የውስጥ ውበትሽን ወደደ። ስለዚህ ፈነወ ኀቤኪ ወልዶ ዘያፈቅር፣ የሚወደውን ልጁን ወደ እመቤታችን ማኅፀን፣ ወደዛች መንደር የሰማይና የምድር ፈጣሪ ወደ አንዲት ጠባብ ማኅፀን ተላከ። አንዲት ድንግል፣ ልብ አድርጉ፣ ሌላ ድንግል ብዙ ደናግላን አሉ፣ አንዲት ይላታል። የሐዋርያት ሥራ ምዕራፍ 1 ላይ ወደ መጨረሻው ቁጥር ስታነቡ 11ዱን ደቀ መዛሙርት፣ ያው ይሁዳ ተቀንሷል። ከጌታ ዕርገት በኋላ 11ዱ ደቀ መዛሙርት ማትያስ እስከሚተካ ድረስ ባለው ውስጥ 11ዱ ደቀ መዛሙርት ይጸልዩ ነበር። ከማን ጋራ? ከማርያም ጋራ፣ እመቤታችንን ይዘው። ከዛ ምን ይላል? እነዚህ ሁሉ ይላል ሲናገር ሉቃስ በወንጌሉ ከሴቶችና ከኢየሱስ እናት ከማርያም ጋር በጸሎት ይተጉ ነበር አለ። እመቤታችን ሴት አይደለች እንዴ? አይደለችም ወገኖች? ናት፣ ግን ከሴቶች ጋር አትቆጠርም። ቡርክት አንቲ እምአንስት ነው። ከሴቶች መካከል አንቺ ተለይተሽ የተባረከች ናት። ስሟ ለዘላለም የተመሰገነ ይሁን። የማይቻለውን ችላለች። ማንም ሰማይና ምድር የማይችሉትን እርሷ ችላለች። በእናቶች ጡት ውስጥ ወተት የሚያዘጋጅ እግዚአብሔር እናት ስትወልድ ከመውለዷ ሌላ እናት፣ ሌላ ሴት ልጅ አቅሟ ትልቅ የሆነች እናት ጡቷ እንድታጠባ ብትላክ ልጅ ካልወለደች የላትም። አላት እንደ ወተት? የላትም። የእግዚአብሔርን ታምራት አስቡ። መውለድ ስትጀምር ፍሬ ማፍራት ይጀምራል እግዚአብሔር። እዚህ ጋር በጡቷ ውስጥ ያለውን ምድር ያለሰልሳል። ከዚያ ለልጆች ለሕፃናት ለተወለዱት የሚጠቡትን ጡት የሚያዘጋጅ እግዚአብሔር ለራሱ የሚሆነውን ጡት በእናቱ ጡት ውስጥ ለራሱ የሚሆነውን ምግብ አዘጋጅቶ አጥብኝ ብሎ አለቀሰ። በከመ ሕፃናት በከየ እንዘ ይስእል እማጥባተ እሙ ሲሳየ ይላል። በጎለ እንስሳ ተወድየ አምኃ ንግሡ ተወፈየ ወከመ ሕፃናት በከየ እንዘ ይስእል እማጥባተ እሙ ሲሳየ። በእንስሳት በረት ተኛ፣ እጅ መንሻ ተቀበለ እንደ ማንኛውም ገዢ። ነገር ግን ከእናቱ ጡት ይጠባ ዘንድ እንደ ሕፃን አለቀሰ። ድንግል ፈጣሪዋን ሽሩሩ ብላ እሱ ያዘጋጀውን ወተት አጠባቸው። ስሟ ለዘላለም የተመሰገነ ይሁን። ለማንም የማይሰጥ ክብር ተሰጣት ከተናቀች ትንሽ መንደር። ስለዚህ ለዚህ ነው ታላቁ የቤተ ክርስቲያናችን ሊቅ ያዕቆብ ዘስሩግ ንስቲት ወለተ ወለቶሙ ለነዳያን ጾረተከ ገሊላዊት ሐቀፈተከ ነፍሳ ቀደስከ ወሥጋሃ አንጻሕከ ወአጽናዕካ ወኢደንገፀት ብከ። አንዲት ትንሽ ብላቴና የድሃ ልጅ ተሸከመች፣ ገሊላዊት አቀፈች፣ ነፍሷን ቀደስካት፣ ስጋዋን አነጻት። ዐቀባ እምከርሠ እማ ነው። በእናቷ ማኅፀን እያለች ከአዳም መርገም ጠብቆ ቀደሳት። በእመቤታችን ምንም አይነት መርገም የለባትም። እሷ የምታበራ ዕንቁ ነች። ዕንቁ አፈር ነው። አፈር ውስጥ ቆፍረን ብናወጣ ዕንቁ እናወጣለን። የአፈር ጠባዩ ቆሪርነት፣ ጽሉምነት ነው። አያበራም አፈር ቀዝቃዛ ነው። ድንግል ማርያም ግን በጨለማ የምታበራ ዕንቁ ናት። ከአፈር ውስጥ ዕንቁ እንደሚወጣ ከሰው መካከል አንዲት ዕንቁ ተገኘች። እሷም እመቤታችን ናት። አንዲት ድንግል ያለው እርሷን ነው። ስሟ ለዘላለም የተመሰገነ ይሁን። ያቺ ድንግል በበረት ውስጥ ፈጣሪዋን ወለደችው። ጊዜው ሲደርስ የእግዚአብሔር መልአክ ያመሰገናት፣ ያከበራት፣ ያደገደገላት መልአክ ከብዙ መላእክት ጋር መጣ። እረኞች በዚያ ተሰብስበው ነበረ ይላል። ከዚያ በኋላ ወስብሐተ እግዚአብሔር ሰረቀ ላዕሌሆሙ ወፈርሁ ዐቢየ ፍርሃት። የእግዚአብሔር ክብር በላያቸው ላይ ሲያበራ ታላቅ ፍርሃት ፈሩ። አባቶቻቸው ነቢያት እባክህ ብርሃንህን ላክልን ብለውታል። ብርሃን ወደ ዓለም መጣ። የሰው ልጆች ሕይወት የሆነ ብርሃን፣ ወሕይወትሰ ብርሃኑ ለወልደ እጓለ እመሕያው። የሰው ልጆች ብርሃን የሰው ልጆች ሕይወት ነች። የሰው ልጆች ያለ ብርሃን መኖር አይችሉም። ስለዚህ የሚያበራው፣ ለሰው ሁሉ የሚያበራው አማናዊ ፀሐይ፣ የማይጠልቀው ፀሐይ፣ እውነተኛው ክርስቶስ ፀሐይን በምስራቅ ወጥታ በምዕራብ እንድትጠልቅ የሚያደርጋት እሱ ግን መዓልትና ሌሊት የሚያበራ የማይተኛው ትጉህ እረኛ ጠባቂያችን፣ ኢይዴቅስ ዘየዐቅበከ፣ የሚጠብቅህ አይተኛም ይላል ዳዊት። ናሁ ኢይዴቅስ ወኢይነውም ዘየዐቅቦ ለእስራኤል። እስራኤል ያልተባለው ክርስቲያኖች ናቸው። እኛ የተዋሕዶ ልጆች ነን። በሚደርስብን ፈተና የሚጠብቀን አይተኛም። ክብርና ምስጋና ለስሙ ይሁን። ስለዚህ እጅግ በሚደንቅ ሁኔታ የሚደነቅ ብርሃን በላያቸው ላይ በራ። እነሱ ግን ፈሩ። ወይቤሎሙ መልአክ ኢትፍርሁ እስመ ናሁ እዜንወክሙ ዐቢየ ዜና ፍሥሓ ወይከውን ለክሙ፣ ለእናንተ የሚሆን አዲስ ዜና፣ ትልቅ ዜና እነግራችኋለሁ። ወለኵሉ ዓለም፣ ለዓለም ሁሉ የሚሆን፣ እርሱም አለ ጌታ መድኃኒት የሚሆን ነቢያት ትንቢት የተናገሩለት አባቶቻችሁ በናፍቆት የጠበቁት እርሱ ተወልዶ ግርግም ውስጥ ተኝቷል። ክብርና ምስጋና ለስሙ ይሁን። አባቶቻችን አምላክ። ለእረኞቹ የተነገረበት የምስራቹ ሰዓት በጣም ጨለማ ነበረ። ክርስቶስ የተወለደው በስንት ሰዓት ነው? ንገሩኝ እስኪ። በስንት ሰዓት ነው አባቶች? ለምንድን ነው እኩለ ሌሊት ቅዳሴ የምንገባው? ንገሩኝ እንጂ። ጠዋት ነው እንዴ የተወለደው? ብርሃን ነበረ? ጨለማ ነበር፣ ድቅድቅ ጨለማ። ስለዚህ በዚያ ጨለማ መካከል የእግዚአብሔር ክብር በዙሪያቸው ያበራው። ክርስቶስ ሊወለድ ሲመጣ በቤተልሔም አውራጃ ቆጠራ ነበረ። ታሪክ ቢነበብ፣ ብራና ቢገለጥ፣ መጻሕፍት ቢገላበጡ የሚያሳዝነው አረፍተ ነገር ለእንግዶች ማደሪያ ስፍራ ጠፋ የሚል ነው። ዛሬም ዓለም ክርስቶስን መቀበል አቅቷት መከራ ውስጥ ነው ያለችው። ለብዙ ሰዎች ቤት ነበር። ለሹማምንት፣ ገንዘብ ላላቸው፣ ውበት ላላቸው፣ ጊዜ ላፈረጠማቸው የእንግዶች ማደሪያ ስፍራ ተዘጋጅቷል። የደቀቀውን ዓለም፣ የወደቀውን ዓለም፣ የጎበጠውን ዓለም ሊያቀና፣ ለጨለማው ዓለም ሊያበራ የመጣው ክርስቶስ በእመቤታችን ማኅፀን ሆኖ የሚወለድበት ስፍራ አጣ። ዮሴፍ ጌታ የሚወለድበትን ስፍራ እንዲጠብቃት የታዘዘችው እመቤታችን ቅድስት ድንግል ማርያም የምታርፍበትን ቦታ ሲያንኳኳ ጠየቀ። ባዩ ቁጥር ቦታ የለም እያሉ ገፉ።
ለወትሮው እንደዚህ በአይነት ባለች ሁኔታ ያለች ሴት ወንበር ይለቀቅላታል፣ ቦታ ይሰጣታል። አሁንም ባለው ባልደቀቀው ህብረተሰብ ዘንድ፣ ባህሉን በሚያከብረው ሰው ሰው በሚሸተው ማህበረሰብ ዘንድ ሁለት ነፍስ የሆነች ሴት ትከበራለች። አይደለም? አዎ። ስለዚህ በርቱም ቦታ ያጣው እግዚአብሔር ወደ ግርግም መጣ። በዚያች ግርግም ቦታ እረኞች በራቸውን፣ ቤታቸውን፣ ግርግማቸውን አዘጋጅተው ከብቶቻቸውን አስገብተው አውሬ እንዳይበላባቸው ይጠብቁ ነበረ። የነፍሳችን እረኛ መጀመሪያ ለእረኞች ታየ። የዓለምን ኃጢአት ይቅር የሚለው በግ በበጎች መካከል ተወለደ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ፀሐይን አውጥቶ ዓለምን የሚያሞቅ እግዚአብሔር በረደውና ላሞች አድግና ላይም በትንፋሻቸው አሞቁት። ሜዳውን ሳር ያለበሰ ምድርን በአበባ ያስጌጠ እግዚአብሔር የሚለብሰው አጥቶ በትንሽ ጨርቅ ተጠቀለለ። ይሄ ሁሉ ለእኛ ሆነ። የተጠበቀው ቤተ መንግስት ነበረ። ሰብአ ሰገል ይመጣሉ። ክርስቶስ በተወለደ ጊዜ ጉዟቸውን ከ2 ዓመት በፊት ነው የጀመሩት። ቤተ መንግስት ደርሰው የተወለደው የአይሁድ ንጉሥ ወዴት ነው አሉ። እነሱ የጠበቁት ቤተ መንግስት ነው። እርሱ ግን የተኛው በረት ነው። እግዚአብሔር ይገኛል ተብሎ ባልታሰበበት ስፍራ ይገኛል። እግዚአብሔር የሚገኘው እንዲህ ባለ ስፍራ ነው። ሰው በናቀው ስፍራ የወደቀው ምስኪን ስናነሳ እግዚአብሔር እናገኘዋለን። ዮሐንስ አፈወርቅ የታመመ ስትጠይቅ እግዚአብሔርን ታገኘዋለህ። የታሰረ ስታስፈታ ታገኘዋለህ። የተራበ ስትመግብ ከረሃብተኞች ጋር ተኝቶ ታገኘዋለህ። ከዮናስ ጋር በአሳ ሆድ፣ ከዮሴፍ ጋር በእስር ቤት የነበረ እግዚአብሔር ዛሬም በድሃዎቹ ጎጆ ውስጥ አለ። የክርስቶስን ልደት ለማክበር የድሆች በር አንኳኩተን ያለንን የምንካፈል ከሆነ እግዚአብሔር በእኛ ቤት እንደገና ይወለዳል። ክብርና ምስጋና ለስሙ ይሁን። ስለዚህ የወንጌል ሕይወት በምግባር ይገለጣል እና በዚያ ቦታ ላይ የሚደንቅ ነገር ተገለጠ። የመጨረሻዎቹ ሊቃውንት ከመጨረሻዎቹ አለማወቃቸውን ከሚያውቁ ምስኪን ካልተማሩት ጋር አብረው ክርስቶስን አመለኩት። ቤተ ክርስቲያን ፍጽምት የምትሆነው ከሊቅ እስከ ደቂቅ አንድ ላይ ሲሰበሰቡ ነው። እዚህ ውስጥ ማን በትምህርት ደረጃ ገባ? ማን ዘሩን ቆጥሮ ገባ? ማን ነው ገንዘቡን፣ ሀብቱን፣ ንብረቱን ቆጥሮ የገባው? ሁሉ በክርስቶስ ስንት ነው ወገኖች? አንድ ነው። አያችሁ፣ ቤተ መንግስት የሚያድሩ ነገስታትና ማደሪያ የሌላቸው ደጅ የሚያድሩ እረኞች አብረው ሰገዱለት። የመጨረሻዎቹ ባለጸጎችና የመጨረሻዎቹ ድሆች አብረው ሰገዱለት። ሁለቱም በዋሻ ውስጥ አጎነበሱ። ምክንያቱም እርሱ ነገስታትን የሚያሰግድ፣ ነገስታት በእንቲአከ ይጌድፉ ጌራ ወጠቆሙ ይፈቱሃል፣ ሰራዊቶቻቸው ትጥቃቸውን ይፈቱልሃል፣ ነገስታት ዘውዳቸውን አውርደው ለአንተ ይሰግዱልሃል ተብሎ የተነገረለት ጌታ በዋሻ ውስጥ ተኝቶ በግርግም ነገስታት መጥተው ሰገዱለት፣ ጎንበስ ብለው ገቡ። ክርስቶስ በዋሻ ተወለደ። ዋሻ ለመግባት ማጎንበስ ያስፈልጋል። ዋሻ የተፈለፈለ አንገት ዝቅ አድርጎ የምናስገባበት ነው። ቀጥ ብሎ ወደ ዋሻ የሚገባ አጭር ሰውም ቢሆን አይችልም። ስለዚህ ጎንበስ ማለት ደግሞ የምን ምልክት ነው? የትህትና ምልክት ነው። ያጎነበሰ የሚያገኘው አምላክ ነው የተወለደው። ክብርና ምስጋና ለስሙ ይሁን። ጉልበት ሁሉ የሚሰግድለት፣ ሁሉ ጎንበስ ብሎ የሚያገኘው አምላክ በዚያ ተወለደ። የተወለደው እንዳልኳችሁ በድቅድቅ ጨለማ ውስጥ ነበር፣ ሌሊት ነበረ። ስለመሸ ብቻ አይደለም፣ ዓለም ራሷ በመንፈሳዊና በስነ ምግባራዊ እጥረት ጽልመት ውስጥ ገብታ ነበር። ዓለም ደቆ ነበር። የሞት ሽታ ብቻ ነበር። ሞት ጨለማ ነው አይደል? ስለዚህ ክርስቶስ መምጣት አለበት ሞትን ሊያስደነግጥ። እስመ ዚአከ ይስማዕ ሞት ወይደንግጽ። ከዕርገት በኋላ ከመጽሐፈ ኪዳን የተጠቀሰው የጸሎቱ ክፍል እሱ ያስተማረው የእሱ መገለጥ ሞትን እንዳስደነገጠ በቅዳሴው ነግሯቸዋል ሐዋርያት። ቅዳሴ ጊዜ እስመ ዚአከ ይስማዕ ሞት ወይደንግጽ ወቀላያት ይሰጠቃ ወከይሲ ይትከየድ እያለ ስምህን ሰምቶ ሞት ይደንግጥ፣ ቀላያት ይሰንጠቁ፣ ከይሲ ይሸነፍ፣ አለማመን ይራቅ፣ ቅናት ጥቅም አያግኝ፣ ወንጀለኛ ይቸገር፣ መርዝ ያለው የፍጥረት ወገን ሁሉ ይበተን። የማንን ስም ሰምቶ? የክርስቶስን ስም ሰምቶ። ክብርና ምስጋና ለስሙ ይሁን። ስለዚህ ሞት የሚያስደነግጠው የክርስቶስ ስም በበረት ተገለጠ። ድቅድቅ ጨለማ ነበር፣ እሱ ሲወለድ ብርሃን በራ። ስለዚህ እግዚአብሔር ራሱ በሰው ሕይወት ውስጥ የሚገለጠው ሲመሽ ነው። በነገራችን ላይ ሲመሽ እግዚአብሔር ይመጣል። ኑሮ ሲያስመሽ፣ ሲመሽብን፣ ሕይወት ስትመሽብን፣ አንገት የሚያስደፋ መከራ ሲበዛብን፣ ፈተናው ሲሰለጥንብን እግዚአብሔር ወደኛ ይመጣል። ስለዚህ ዓለም ላይ ሞት ሰልጥኖበት ነበር። ስለዚህ ዓለም በጽልመት ውስጥ ተውጣ ነበር። ክርስቶስ ሊያበራላት መጣ። የተወለደው የአይሁድ ንጉሥ ወዴት ነው ተብሎ የተገለጠው የተወለደው የእግዚአብሔር ልጅ መድኃኒታችን ኢየሱስ ክርስቶስ ለጨለማው ሕይወታችን ሊያበራ የመጣ የማይጠልቀው ፀሐይ፣ ጨለማ የማያሸንፈው ድንቅ ብርሃናችን ነው። ክብርና ምስጋና ለስሙ ይሁን። በመጽሐፍ ቅዱስ ውስጥ ብዙ ቦታ በጨለማ የሚደነቅ ብርሃን ሲገለጥ እግዚአብሔር በጨለማ ሰዎችን ሲጎበኝ እናያለን። እስራኤል በግብፅ የተንከራተቱበትና የተሰቃዩበት የመከራ ዘመናቸው ሲያበቃ የወጡት በሌሊት ነበር። በሌሊት በሌሊት ነው። በሌሊት ነፃ ያወጣችሁ ፈርዖን ይላል እስራኤላውያንን ሙሴና አሮንን ጠርቶ ሕዝባችሁን ይዛችሁ ከሀገሬ ውጡልኝ አለ። ቤታቸው በሬሳ ሲበረበር፣ ሞት ቤታቸውን ሲበረብረው፣ የበጉን ደም ረጭተው መልአከ ሞት ያልነካቸው፣ ሞት ያልነካቸው እስራኤላውያን እነሱ ብቻቸውን በቤታቸው ሳሉ ፈርዖን ሙሴና አሮንን ጠርቶ ሕዝቦችህን ይዘህ ከዚህ ከተማ ውጣልኝ አለው። ዘጸአት 12:31 ላይ። እግዚአብሔር ሲመሽ ይመጣል ወደኛ ቤት ነፃ ሊያወጣን። ከእስራታቸው ነፃ የወጡት፣ ከባርነት ቀንበር የተላቀቁት ሲመሽ ነው። እግዚአብሔር ነቢዩ ሳሙኤልን ራእይ ብርቅ በነበረበት ዘመን ሕፃኑን ሳሙኤል የበፍታ ኤፉድ ለብሶ በእግዚአብሔር ታቦት ፊት በድንኳኑ ፊት ሲያገለግል የነበረውን ሳሙኤል የተባለውን ሕፃኑን ነብይ ሶስት ጊዜ ደጋግሞ ጠርቶት ባሪያ ይሰማልና ተናገር ብሎ ብርቅ የሆነው ራእይ ለሕዝብ እንዲነገር ያደረገው እግዚአብሔር ከመሸ ነው። የእግዚአብሔር መብራት ግን ሳይጠፋ፣ ልብ አድርጉ። የእግዚአብሔር መብራት አይጠፋም። ቢመሽም እግዚአብሔር ብርሃናችን ነው። እስመ ጽልመትኒ ኢይጸልም በኀቤከ ወሌሊትኒ ብሩህ ከመ መዓልት። ሌሊቱ እንደ ቀን ብርሃን ነው። እግዚአብሔር ካለ ቢመሽም ጨለማ አይደለም፣ አይጨልምም። እግዚአብሔር በቤታችን ያብራልን ወገኖቼ። ስለዚህ አንደኛ ሳሙኤል ምዕራፍ 3 ቁጥር 10 ሕፃኑ ሳሙኤልን እግዚአብሔር የጠራው ሲመሽ ነው። ሲመሽ እግዚአብሔር ሕዝቦቹን ድምፅ አሰምቶ ይጠራል። ነቢዩ ዳዊትም እንግዲህ መዝሙር 133 ላይ ተናግሯል። እነሆ በሌሊት ሲመሽ እግዚአብሔር እሱን እንደሚጎበኘው፣ እሱም እግዚአብሔርን በዝማሬ እንደሚያመሰግነው፣ በሌሊት እግዚአብሔርን እንደሚያመሰግን እንደሚያከብር፣ ሌሊተ ተዛዋዕኩ ምስለ ልብየ ወአንቃዕክዋ ለነፍስየ፣ ሌሊት ከልቤ ጋር ተጫወትኩኝ ተጨዋወትኩኝ ይላል ዳዊት። አዎ፣ ልቤንም አነቃቃሁት መንፈሴንም አነቃቃሁት። በውኑ ለዓለም ይገድፍ እግዚአብሔር ይላል። እግዚአብሔር በውኑ ዝም ብሎ ይጥላል? አይጥልም። ለዘላለም እግዚአብሔር አይጥልም። ክብርና ምስጋና ለስሙ ይሁን። ሌሊት አለ ከልቤ ጋር ተነጋገርኩ አለ። ሌሊት የሚለው ቃል ማታ ብቻ አይደለም። ከልቤ ጋር ተነጋግሬ እግዚአብሔር አይጥለኝም በመከራ ውስጥ ሆኜ ማለት ነው። ሌሊት ከልቤ ጋር ተጫወትኩ። ስንት ሌሊት አሁን ሌሊት ያልሆነባችሁ አለ ቤታችሁ ውስጥ? የታመመ ዘመዳችሁ አልድን ያለ፣ ህመማችሁ አለቅ ያለ፣ ጭንቀት ፍርሃታችሁ አለቅ ያለ፣ ትካዜያችሁ የበዛ፣ የፈተና መደራረብ የበዛ፣ አንዱ ስትደፍኑት ሌላው፣ አንዱ ስትደፍኑት ሌላው፣ አንዱ ስትደፍኑት መተንፈሻ ያጣ ስንት አለ። ይሄ ሌሊት ነው እንዲህ አይነት ህይወት። ግን ከልባችሁ ጋር ተጫወቱ። እግዚአብሔር ለዘላለም ይጥላል? አይጥልም። ክብርና ምስጋና ለስሙ ይሁን። ይቅር ባይ አባት ነው። ዓለምም መሽቶባት ሳለ በሌሊት መጣላት ነው። ስለዚህ እግዚአብሔር በሌሊት ይጎበኛል። ሲላስና ጳውሎስ የሐዋርያት ሥራ ምዕራፍ 16 ላይ በሌሊት እየጸለዩ እየዘመሩ እኩለ ሌሊት ላይ የወህኒው መሰረት ተናጋ፣ ሰንሰለቱ ተበጠሰና ወደቀ። ስለማምለጥ አላሰቡም። ሰይጣን የያዘውን ሰው ከሰይጣን ስለማስመለጥ አሰቡ። ስለዚህ የወህኒ ቤቱ ጥበቃ ወደ ሕይወት እንዲመለስ አደረጉ። ያ ጊዜ ሌሊት ነበረ። ብዙ ሌሊቶች አሉ። ስለዚህ መልአኩም ለእረኞቹ በሌሊት መጥቶ ተገለጸላቸው። ከዚያ በኋላ እንዲነጋ፣ ለምን ንጋት አያስፈልግም ነበር? በዛን ሰዓት የሚናፈቅ ነበር። ሌሊቱ ረጅም ነው። ይህ የገና ጀንበር ቀኑ አጭር ነው አይደለ? ሌሊቱ ግን ምንድን ነው ንገሩኝ እንጂ ረዥም ነው። አያችሁ፣ የገና ጀንበር የገና ጀንበር ይባላል። ሌሊቱ ረጅም ነው፣ ቶሎ አይነጋም። አልነጋ ብሏልና ሌሊቱ ሰው ጨለማ ላይ እንዳይብስበት እግዚአብሔር በሌሊት ተወለደ። ክብርና ምስጋና ለስሙ ይሁን። ሊያነጋው ተመልከቱ፣ በጣም ረዥም ነው። ታኅሳስ ወር በተለይ ሌሊቱ በጣም ረዥም ነው፣ ቀኑ በጣም አጭር ነው። ይሄ የገና ጀንበር ይላሉ አባቶቻችን፣ ይፈጥናል። ስለዚህ ሌሊቱ አልነጋ ብሏልና እስኪነጋ ሳይጠብቅ ጨለማን የሚያበራ እግዚአብሔር በሚደነቅ ብርሃን በረቷን አጥለቀለቃት። ክብርና ምስጋና ለስሙ ይሁን። ስለዚህ የማይነጋ የሚመስሉ የሕይወታችን ብዙ ሌሊቶች አሉ። ማን ሲመጣ ይነጋሉ? እግዚአብሔር ሲመጣ ይነጋሉ። ብርሃነ ልደቱ እግዚአብሔር ጨለማውን ለእኛ የሚያነጋበት ያደርግልን። ስለዚህ በዚህም ይላል የሁላችንም ታሪክ ተቀየረ። አማኑኤል ዘመዳችን ሊሆን በግርግም ተወለደ። ከበረት በታች በሆነ በቆሻሻ ስፍራ አጠቃቀስ በረት የመጨረሻውን ይይዛል። ሰው እዛ ድረስ መውደቁን ለማሳየት እግዚአብሔር ሊያነሳን ወደዚያ ተገኘ። ስለዚህ የሰው ልጆች ታመው ነበርና የታመመውን ሊፈውስ፣ እሱ ራስ ነው፣ እኛ አካሎቹ ነን። ስለዚህ ያለ ራስ አካል ብቻውን ሕይወት የለውም። ስለዚህ እንዳንታመም ሊፈውሰን፣ እንዳንሰበር ሊጠግነን፣ እንዳንሞት ሕይወት ሊሰጠን፣ ከታሰርንበት ሊያስፈታን፣ አዲስ የዝማሬ ከማላዘን ወደ መዘመር፣ ከማልቀስ ወደ መደሰት እንድንሻገር እግዚአብሔር ተወለደ። ክብርና ምስጋና ለስሙ ይሁን። ስለዚህ አማኑኤል ተባለ። ምን ማለት ነው አማኑኤል? እግዚአብሔር ከእኛ ጋር። ይችን ቃል እንዳትረሷት።
የእያንዳንዱ ክርስቲያን የየዕለቱ የአዲስ ኪዳን አዋጅ ነው። እግዚአብሔር ከኔ ጋር፣ እግዚአብሔር ከኛ ጋር ካለ ማን ይቃወመናል? ማንም። ለምንድን ነው ተቃውሞ የሚረብሸን? እግዚአብሔርን ስላላስጠጋ ነው ነው። በራችን ለእግዚአብሔር ክፍት ከሆነ፣ የልባችን ደጅ ከተከፈተ፣ በእያንዳንዱ አንሰ ቆምኩ ኀበ ኆኅት ወእጐደጕድ ይላል። እነሆ እኔ በደጅ በበር ላይ ቆሜ አንኳኳለሁ፣ ማንም ደጁን ከፍቶልኝ ከገባው ከእሱ ጋር ምን አደርጋለሁ? እራት እበላለሁ አለ። በጨለማ የሚያነጋ አምላክ። ከትንሣኤ በኋላም እኮ ለኤማሁስ መንገደኞች በበረት የተወለደው እረኛ፣ ዓለምን የሚያድነው በግ፣ የዓለምን ኃጢአት የሚያስተሰርየው አማናዊ በግ ክርስቶስ፣ ቤዛ ሆኖ የሚገለጠው መድኃኒት፣ የእኛን ሞት የሚሸከም ሊሞትልን የተወለደ እግዚአብሔር፣ መከራውን ከበረት ብርድ የጀመረው አምላክ ሁለቱን መንገደኞች ከመለሰ በኋላ በሌሊት ነው ዓይኖቻቸውን የከፈተላቸው። በኑሯችሁ ሌሊት እግዚአብሔርን ጥሩት። እሱ ሲመጣ ይነጋል። እሱ ሲመጣ ይበራል። እሱ ሲመጣ ሕይወት ይሆናል። ሰዓቴን ጨርሻለሁ። ብርሃነ ልደቱ የበረከት ይሁንልን። እግዚአብሔር ከሁላችን ጋር ይሁን። መልካም በዓል ያደርግልን። ይቆየን። ስብሐት ለእግዚአብሔር።